ሕሊናችንን ልባችንን የሚስበው፣ ፈቃዳችንን ወደ ፈቃዱ የሚጎትተው፣ ራሳችንን ከእግዚአብሔር የሚነጥለን፣ ከእግዚአብሔር ፍርድና ቁጣ በታች በሚያደርገን ነገር የታሰረ ሰው ነው። ይሄ ሰው ኃጢአት ያሰረው ሰው ነው። ዓለም ያሰረችው ሰው ነው። ሰይጣን ያሰረው ሰው ነው። ስጋም ቢሆን ያሰረው ሰው ነው። ይህ ሰው ከዚህ ስራ ሳይፈታ ግን ሰውየው የሚጸልይ ሰው ነው። ምን የሚል ሰው ነው? ከዚህ ስራ ሳይፈታ ሰውየው እጅግ አድርጎ ምጽዋትን የሚሰጥ ሰው ነው። ሰውየው ከዚህ ስራ ሳይፈታ ይህ ሰው እግዚአብሔርን የሚፈራ ሰው ነው። ማንን? ከዚህ ስራ ሳይፈታ ይህ ሰውዬ እግዚአብሔርን የሚያመልክ ሰው ነው። ይህ ሰው ዓለማዊ አይደለም። የሰውን ደም የሚያፈስ ሰው አይደለም። ፍርድ የሚያጎል ፍትህ የሚያዛባ ሰው አይደለም። የብዙ ሰዎችን አንገት ያስደፋ ሰው አይደለም። በወንድሙ ላይ ማሰናከያ የሚጥል ሰው አይደለም። ይህ ሰው ሰውን የሚያዋርድ፣ ሰውን የሚሳደብ፣ ሰውን የሚያሳድድ ሰው አይደለም። ይህ ሰውዬ የእግዚአብሔር ልጆች በሰው ላይ እየተነሳሳ በስልጣኑ ተመክቶ በዙሪያው ባሉ ወታደሮችና በያዘው መሳሪያ ተመክቶ ሰውን እንቅልፍ የሚነሳ ከአካባቢ የሚያፈናቅል ሰው አይደለም። መልአኩም ሲመሰክርለት፣ ጸሐፊውም ሲናገርለት፣ ያጻፈው መንፈስ ሲናገር ስለዚህ ሰው ሰውየው እግዚአብሔርን ምን የሚል ነው? የሚፈራ፣ እግዚአብሔርንም የሚያመልክ፣ ምጽዋትም እጅግ አድርጎ ለሕዝብ የሚሰጥ ሰው ነው። በእግዚአብሔር ፊት ዕለት ዕለትም ምን የሚል ሰው ነው? የሚጸልይ ሰው ነው። ይህንን ሰውዬ መጥቶ መልአኩ ምንድን ነው ያለው? አንተና አለው የቤተሰቦች እንድትድኑ አለው። ይህ ሰውዬ እንዲህ ከተባለማ እኔና እናንተ እንዴት ነው የምንባለው? እግዚአብሔርን የሚፈራው፣ እግዚአብሔርን የሚያመልክ፣ ዕለት ዕለት የሚጸልየው፣ እጅግ አድርጎ ምጽዋትን የሚሰጥ ሰው መቶ አለቃ ሆኖ ሳለ ክብሩን አዋርዶ ስልጣኑን ትቶ ማንነቱን አሽቀንጥሮ ጥሎ በእግዚአብሔር ፊት ክንዱ ጉልበቱ እስኪብረከረክ ድረስ ለእግዚአብሔር ክብርን የሚሰዋ፣ ከልቡ ምስጋናን የሚቀዳ፣ በእምነት ሆኖ ለእግዚአብሔር ክብርን የሚያመጣው ሰውዬ እንዲህ ከተባለ እኔና እናንተማ እንዴት ነው የምንባለው? ስለዚህ የምትድንበትን ማን ይነግርሃል አለው? ጴጥሮስ ይነግርሃል። አሁን እዚህ ጋር መልአኩ ከመጣ በኋላ ሲናገረው ጸሎትና ምጽዋት እንደናፈቀው እንደጓጓው ልብ እንደሻቀለ ውስጥ እንደፈለገ ለጽድቅ ሆኖልሃል አላለው። ለመዳንም ሆኖልሃል አለው አላለው። ከእግዚአብሔር ጋር ለመታረቂያም ሆኖልሃል አላለው። የእግዚአብሔርንም ርስት ማግኛ ሆኗል አላለም። ያለው ለመታሰቢያ ተናገሩ እስኪ፣ ለመታሰቢያ ሆኖልሃል፣ ለመታሰቢያ ሆኖልሃል። እግዚአብሔር እንዲያይህ እንዲመለከትህ፣ እግዚአብሔር በዘላለም ሐሳቡ እንዲጠቀልልህ፣ እግዚአብሔር በዘላለም እቅድ ውስጥ እንዲያስገባ፣ እግዚአብሔር በዘላለም ፍቃድ ውስጥ አንተን ጭምር እንዲቀበል ምክንያት ሆኗል ያለው። ምክንያት ሆኖልሃል። ስለዚህ አሁን የሚቀር ጴጥሮስ የተባለውን በኢዮጴ ከተማ የሚኖረውን እርሱን ሰው አስጠራው። እርሱ የምትድንበትን ነገር ይነግርሃል። አሁን ቆርኔሌዎስ የሚድንበት ነገር የሚነገር ነገር ነው። ምን የሚል ነገር ነው? የሚነገር ነገር ነው። የምትድንበትን የሚነግር እርሱ ነው። ስለዚህ እርሱን አስጠራ ነው። የምትሰራውን እርሱ ይነግርሃል አላለም። ያለው የምትድንበትን ነገር ምን ይልሃል? ይነግርሃል። ስለዚህ የሚያድን ነገር አለ፣ የሚፈውስ ነገር አለ፣ ያቀረቀረ አንገትን ቀና የሚያደርግ ነገር አለ፣ እንቆቅልሽን የሚፈታ ነገር አለ፣ እንባን የሚያብስ ነገር አለ፣ ከኃጢአት ውስጥ የሚያወጣ፣ ዲያብሎስን የሚያሳድድ፣ መቃብርን ሁሉ ባዶ የሚያደርግ ነገር አለው።
ሞትን የሚሽር ነገር አለ። ሲኦልን የሚበዘብዝ ነገር አለ። ጨለማን የሚያበራ ነገር አለ። አለማመንን የሚገስጽ ነገር አለ። የህመምንም ባህር የሚከፍል ነገር አለ። ክብር ለሱ ይሁን። የምትድንበትን ነገር ይነግርሃል አለው። ሰውየው ነገ ዛሬ አላለም፣ ላስብበት አላለም፣ አልተቀመጠም። ከሚጸልይበት ከጸሎት መሰዊያው ፊት ከቤቱ ተነሳ። ወደሚሰራበት መስሪያ ቤት መጥቶ ጓደኞቹን እንደርሱ የአይሁድን አምላክ ከሚያመልኩት ጠርቶ የእግዚአብሔር መልአክ እንዴት እንዳገኘው፣ የእግዚአብሔር መልአክ እንዴት እንደተናገረው፣ የእግዚአብሔር መልአክ የልቡን ፈቃድና የውስጡን ምኞት ሊሞላለት የሚችል መንገድ እንዳሳየው ነገራቸው። እነርሱም በኢዮጴ ከተማ የሚገኘውን በቁርበት ፋቂው ቤት የተቀመጠውን ስምዖን ጴጥሮስን ለመጥራት ጉዞ ጀመሩ። ጴጥሮስ በዛን ሰዓት በኢዮጴ ከተማ በቁርበት ፋቂው በስምዖን ቤት ለመጸለይ ወደ አንደኛው ደርብ ላይ ወጥቶ ነበረ። አሁን ጴጥሮስ በእግዚአብሔር ፊት በጸሎት መሰዊያው ፊት ለፊት በተመስጦ ሆኖ የእግዚአብሔርን ቃል እያመላለሰ ከልቡ ባለ እምነት ለእግዚአብሔር ክብርን ቀድቶ እየሰጠ ምስጋናን እየሰዋ ባለበት ሰዓት ላይ አንድ ሸማ ከአራት አቅጣጫ ተይዞ በጴጥሮስ ፊት ለፊት ድቅን አለ። ጴጥሮስ ግራ ገባው። በፊት በጥብርያዶስ ባህር አካባቢ አሳ ሲያጠምድ፣ በፊት ጨለማውን አቋርጦ ትላንት የጣለውን መረብ ለመጎተት ሲሄድ በርቀት ድምፃቸውን የሰማላቸውና በዓይኑ ያያቸው ትልልቅ የሚባሉ እንስሳት በሸማው ላይ ተቀምጠዋል። እነዚህ በሙሴ ሕግና በነቢያት ትምህርት ውስጥ እስራኤል እንዳይመገባቸው የተከለከሉ፣ ሰው አጥብቆ የሚፈራቸው፣ በሩን የሚዘጋላቸው፣ ሲያይ እንኳን ልቡ የሚርድላቸው ትልልቅ አራዊቶች በሸማው ላይ ተቀምጠዋል። ደግሞ እስራኤላውያን በመጽሐፍ ተፈቅዶላቸው የሚበሏቸው እንስሶች ደግሞ በሸማው ላይ አሉ። በሰማያትም የሚበሩ ጥቃቅን የሆኑ አዕዋፋትም በዛ ሸማ ውስጥ አሉ። አሁን ጴጥሮስ ባየው ነገር ተደናግጧል። ከራሱ ጋር እየተጋጨ እየተጣላ ነው ያለው። በዚህን ሰዓት የእግዚአብሔር ድምፅ ከሸማ ወጣ። የማን ድምፅ? የማን ድምፅ? የእግዚአብሔር ድምፅ። ጴጥሮስ ተሸብሯል። ጴጥሮስ አለው፣ አሁን ከምታየው ነገር እረድና ብላ አለው። አርደ ብላ አለው። ጴጥሮስ ግራ ገባው። ጌታ ሆይ አለ፣ የሚያጸይፍ የረከሰም ነገር ወደ አፌ ገብቶ አያውቅም፣ አልበላም አለ። ምን አልልም? ምን አልልም? አልበላም አለ። ማን ነው እየተናገረ ያለው? ብላ እያለ ያለው ማን ነው? ጴጥሮስ ምን እያለ ነው? የማን ድምፅ ነው መከበር ያለበት? ጴጥሮስ ራሱን ነው እያደመጠ ያለው። ጴጥሮስ ሕሊናውን እየሰማ ነው ያለው። ጴጥሮስ ልቡን እየሰማ ነው ያለው። አትብላ የሚለውን በሙሴ ሕግ እኮ እንዲህ ተብሎ ተጽፏል፣ ስለዚህ ይሄንን እንስሳ እንዳትነካ ትረክሳለህ የሚለውን እርሱ ትላንትና በእስራኤል ላይ የተጫነውን መሲሁን የሚያመለክተውን ያንን ሕግ ያስባል። የእግዚአብሔር ድምፅ ደግሞ ከሸማ ውስጥ ምን በል እያለው ነው? ምን በል እያለው? ብላ። አሁን መሰማት ያለበት እግዚአብሔር እንጂ ጴጥሮስ ራሱ መስማት የለበትም። የእግዚአብሔር ልጆች፣ ክርስትናን ከጀመርን በኋላ በዳግም ልደት በልጅነት ማዕረግ በእግዚአብሔር መንግስት ውስጥ ኑሮን ከጀመርን በኋላ መስማት ያለብን ማንን ነው? ማድመጥ ያለብን ማንን ነው? ለማን ቃል ነው መሸነፍ ያለብን? ለማን ቃል ነው እጅ መስጠት ያለብን? ለእግዚአብሔር። ስለዚህ ጴጥሮስ አሁን መንፈስ ቅዱስን የተቀበለ ሰው ነው። ጴጥሮስ በኢየሱስ ክርስቶስ ደም የታጠበ ሰው ነው። ጴጥሮስ ቅድም ካልናቸው አራት ነገሮች በኢየሱስ ክርስቶስ ሥራ የተዋጀ ሰው ነው። ጴጥሮስ አሁን የኢየሱስ ክርስቶስ የሞቱና የትንሣኤው ምስክር ነው። ማንን ነው መስማት ያለበት ግን? ማንን ነው መስማት ያለበት? እግዚአብሔርን መስማት ሲገባው ጴጥሮስ ራሱን ሰማ። አልበላም አለ። እግዚአብሔር ግን ምን በል እያለን? ብላ። ጴጥሮስ ስለ ትላንቱ ብቻ ያወራል። እግዚአብሔር ግን ዛሬ ምን እንደሰራ አላወቅም።
እግዚአብሔር ትላንትና እኛ ሁላችንም ኃጢአተኞች ነበር፣ በደለኞች ነበር፣ ሙታን ነበር፣ ከእግዚአብሔር ቁጣ በታች ነበር፣ ከእግዚአብሔር ፍርድ በታች ነበር፣ ደካሞች ነበር። እግዚአብሔር ግን እንዲሆንነውን ሰዎች ሁላችንንም በማንጻት በመቀደስ በፊቱ ስላስቀመጠን ክብር ለሱ ይሁን። ሶስት ጊዜ ይሄ ድምጽ ወደ ጴጥሮስ መጣ። ብላ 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 የሚል። ጴጥሮስ አልበላም አለ። ሸማው ከጴጥሮስ ላይ ተወሰደ። የእግዚአብሔር ልጆች በሸማው ላይ ያለው አራዊትና እንስሶች ናቸው። እንስሶቹ የሚወክሉት እስራኤልን ነው። አራዊቱ የሚወክለው አሕዛብን ነው። እግዚአብሔር ትላንትና ኪዳን አለኝ ያለችውን እስራኤልን፣ ትላንትና መቅደስ አለኝ ያለችውን እስራኤልን፣ ትላንትና ክህነት የተቀበለችውን እስራኤልን፣ ትላንትና የእግዚአብሔር ርስት የሆነችውን እስራኤልን፣ ትላንትና ቅዱስ ሕዝብ የነበረውን እስራኤልን እና ትላንት በእስራኤል የሚናቀውን፣ ትላንት በእስራኤል የሚጠላውን፣ ከፍጥረታቸው ኃጢአተኞች ናቸው፣ ሞት ይገባቸዋል፣ የሲኦል ቀለብ ናቸው የሚባሉትን አሕዛብ እግዚአብሔር በክርስቶስ ሐሳብ ላይ እኩል አስቀምጧል። ክብር ለሱ ይሁን። እግዚአብሔር ነው እንዲህ አድርጎ አስተካክሎ መደርደር የሚችለው። ከእርሱ ውጪ እንዲህ የሚያደርግ የለም። ትላንትና የተናቁትን ከከበሩት ጋራ፣ ትላንትና የተዋረዱትን ዛሬ አለን ከሚሉት ጋር፣ ትላንትና ያነሱትን ዛሬ ትልቅ ነን ከሚሉት ጋር፣ ትላንትና ኪዳን አለን የሚሉትን ኪዳን ከሌላቸው ሕዝብ ጋር እግዚአብሔር በክርስቶስ አንድ አድርጎ ነው ያስቀመጠው። ክብር ለሱ ይሁን። ጴጥሮስ አሁን ብላ የሚባለው በሸማው ላይ የተቀመጠውን ቆርኔሌዎስንና ቤተሰቦቹን ነበረ። እግዚአብሔር በሸማው ላይ አስቀምጦ አመጣ። ከእስራኤላውያን ጋር ቆርኔሌዎስን ደርድሮ ብላ ይለዋል፣ አልበላም። ከዛ በኋላ የእግዚአብሔር መንፈስ ወደ ጴጥሮስ መጣ። ጴጥሮስ ሸማው ከተወሰደ በኋላ ልቡ ማረፍ አልቻለለትም። ከራሱ ጋር መጋጨት ጀመረ። ከራሱ ጋር መጣላት ጀመረ። በሐሳብ ተጠምቆ እየተጨነቀ መዳፉን በፊቱ ላይ ጭኖ እያነባ ሳለ የእግዚአብሔር መንፈስ መጣና ጴጥሮስ ሆይ አለው። ጴጥሮስ አቤት ሲል አሁን ወደ አንተ ከሚመጡት ሰዎች ጋር ተነሳና ሂድ አለው። ተነሳና ምን ሂድ አለው። ወዲያው ሰዎቹ መጡ፣ በር አንኳኩ፣ ጴጥሮስን ጠሩት። ከዛ እርሱም አገኛቸው። የሮም የወታደር ልብስ የለበሱ መሳሪያ የታጠቁ ወታደሮች ናቸው። የነበረውን ነገር ሁሉ ነገሩት። ተነሳ ጴጥሮስ መንገድ ጀመረ። አሁን ሰውየው ቆርኔሌዎስ ጴጥሮስ የሚመጣበትን ሰዓት ናፍቆ ጎረቤቶቹን ዘመዶቹን ሁሉ ሰብስቦ በር በሩን እያየ በቤቱ ተቀምጧል። ጴጥሮስ ወደ ቆርኔሌዎስ ደረሰ። ቆርኔሌዎስም ደግሞ ጴጥሮስን ተቀበለ፣ ወደ ቤቱ አስገባው። በተሰበሰቡት ቤተሰቦቹና ጓደኞቹ መካከል ቆም አለና የእግዚአብሔር መልአክ እንዴት እንዳገኘው መጀመሪያ በሕግ ውስጥ በስርዓት ውስጥ እስራኤላውያን ባልዳኑበት፣ እስራኤል ወደ ጽድቅ ባልደረሱበት፣ እስራኤል ወደ እግዚአብሔር ርስት ባልደረሱበት፣ እስራኤል ከእግዚአብሔር ጋር ባልታረቁበት፣ በዛ ስራን በሚጠይቅ፣ በዛ ንጽህናን ቅድስናን በሚጠይቀው፣ በዛ የሰውን ጥረትና ጉልበት በሚጠይቀው ሕግ ውስጥ እንዴት እንደኖረ፣ እንዴት እግዚአብሔርን ለማክበር ይናፍቅ እንደነበረ፣ እንዴት በልቡ የእግዚአብሔርን መዳን ተሸክሞ ከእግዚአብሔር ጋር መኖር ይናፍቅ እንደነበረ ለጴጥሮስ ነገረው። በመጨረሻ ላይ ምን አለ? የእግዚአብሔር ሰው ጴጥሮስ ሆይ አንተ ከእግዚአብሔር ዘንድ የተላከውን የሰማኸውን እንድትነግረን በእግዚአብሔር ፊት አለን አለው። በማን ፊት? በማን ፊት ያለውን አጥብቃችሁ ስሙት። ከእግዚአብሔር ፊት የሰማኸውን ከማን ፊት? እኛም ደግሞ እንድትነግረን በማን ፊት አለን ነው የሚለው። በማን ፊት አለን? በእግዚአብሔር ፊት አለን። ከእግዚአብሔር ፊት የተቀበልከውን እንድትነግረን በእግዚአብሔር ፊት ተቀምጠናል፣ ተናገር ብሎ ለጴጥሮስ እድሉን ሰጥቶ ተቀመጠ። ጴጥሮስ አሁን ተነሳ። የጀመረው መጀመሪያ እስራኤል በጨለማ ተውጣ ሁሉም ተከፋፍለው ካህናቱም ወደ ገዛ ጥቅማቸውና ወደ ገዛ ሐሳባቸው ተቀልብሰው ነቢያት ሁሉ ጠፍተው የእግዚአብሔር ቃል ከሕዝቡ ርቆ ሕዝቡ ደቆ ተስፋ ቆርጦ በነበረበት ዮሐንስ በመጣበት ዘመን ጀመረ። ሁላችንም ተስፋ ቆርጠን አንገት ደፍተን በእንባ ሲቃ ውስጥ ሳለን የሐዘን ማቅ ደርበን ከአፋችን ምስጋና ጠፍቶ መቅደሳችንም ቢሆን የነጋዴዎች ስፍራ ሆኖ ብዙ ሰው እንደፈለገ በሚፈነጭበት እንደፈለገ በሚሆንበት ዘመን ላይ እግዚአብሔር አንድ የራሱን ሰው ላከ። ምድረ በዳ በሆነው ልባችን የሚጮህ፣ ጥርጊያውን የሚያስተካክል፣ መንገዱን የሚያቀና፣ ደግሞም አለ የግመል ጠጉር የሚለብስ ጠፍርም የሚታጠቅ የበረሃ ማር ምግቡ የሆኑለት ሰው ነበር። እርሱም በዮርዳኖስ በቤተራባ በቢታንያ አካባቢ ሰበሰበን። ሁላችንም ኃጢአተኞች ነበር፣ በደለኞች ነበር። ሁላችንም በሞት የታሰርን ነበር። ሁላችንም ተስፋ የቆረጥን ነበር። እርሱ ግን ከእርሱ በኋላ ስለሚመጣው እስራኤልን ሁሉ ነፃ ስለሚያደርገው ደግሞም በላያችን ላይ የሰለጠነውን አጋንንትን ስለሚያሳድደው ስለ ታላቁ መሲህ እንዲህ በማለት አወራን። እርሱ ከኔ በፊት ነበረ፣ ከኔ በኋላ ይመጣል፣ ከኔ ይልቅ የከበረ ይሆናል። እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። እርሱ ሙሽራይቱ ያለችው ሙሽራ ነው። እኔ የእግሩን ጠፍር ልፈታ እንኳን የማይቻለኝ የእርሱ ባሪያ ነኝ። ከኔ በኋላ የሚመጣው እርሱ ስለ ብርሃን ሊመሰክር የሚመጣ ሳይሆን እርሱ ብርሃን ሆኖ ጨለማን ሁሉ የሚያጠፋ ነው ብሎ ነገረን። ከእርሱም በኋላ ደግሞ እርሱ የመሰከረለት በትልቅ ስልጣንና ኃይል የተገለጠ ደካማ የሆነ እንኳን እግዚአብሔር መላእክት እንኳን ሊለብሱት የማይገባውን ሰውነት ገንዘቡ ያደረገ በፍጹም ሰውነትና በፍጹም አምላክነት የተገለጠው መድኃኒታችን ኢየሱስ ክርስቶስ ጸጋና እውነትን ተመልቶ ወደኛ መጣ። እርሱም ወደ ሁላችን በመጣ ሰዓት እኛ ወገኖቹ አልተቀበልነውም። ወደሚገባበት ስፍራ ሁሉ አሳደድነው። ጣታችንን እየቀሰርን መቆሚያ ስፍራ ከለከልነው። በዓይናችን እየገላመጥን በቃላችን እያጉረመረምን ድንጋይ እያነሳን ከከተማችን ውጣልን ብለን አሳደድነው። እርሱ መኖሪያና መቀመጫ ስፍራ አጥቶ ቀን የእኛን ደዌ ሲፈውስ፣ የሕመማችንን ባህር ሲከፍል፣ የደማችንን ጎርፍ ሲያነጣ፣ ከላያችን ላይ አጋንንትን ሲያሳድ፣ ድካማችንን ሲያግዝ፣ ሸክማችንን ሲያራግፍ ውሎ ማታ በተራራ ላይ ያድር ነበረ። እርሱን እኛም ብቻ አይደለንም። በሙሴ ወንበር ላይ የተቀመጡ በምኩራብ ውስጥ የእግዚአብሔር ቃል በሚገባ እንዲነበብ ስርዓቱን በበላይነት እናስኬዳለን የሚሉ የመቅደሱን ስርዓት በበላይነት የሚቆጣጠሩ ትልልቅ የተባሉ በልብስ የከበሩ አንቱ የተባሉ ሰው ስፍራ የሚለቅላቸው አይኖች ሁሉ የሚመለከቷቸው ሊቃነ ካህናቱ ጭምር ተቃወሙት። የገዛ ወገኖቹ ከዱት፣ ፊታቸውን አዞሩበት፣ ግንባራቸውን ቋጠሩበት፣ አንገታቸውን ቀለሱበት። አንድም ስፍራ ላይ ሰው ጎዝጉዞ አጨብጭቦ ደግሶ በሚስብ ፈገግታው በሚማርክ ቃሉ አልተቀበለውም። እርሱ ያሳለፈው የፈተና እርሱ ያሳለፈው የችግርና የስደት ኑሮ ነበረ። ስለዚህ እርሱን ስለቀኑበት፣ ስለተነሳሱበት፣ የብዙዎቻችንን ችግር ስለፈታ፣ እንቆቅልሻችንን ጭምር ስለመለሰ ካህናቱ ጉባኤ ሰርተው እርሱን በመያዝ ለመስቀል ሞት አበቁት። እርሱ ግን የሞተው እርሱ ግን የሚሞተው እንደ ሰው ሐሳብና ፍቃድ፣ እንደ ሰው ተንኮልና እንደ ሰው የልብ ክፋት ሳይሆን እርሱ ሞትን ዓላማ አድርጎ የመጣ ነበረ። ስለ ሁላችን የሚሞት፣ ስለ ሁላችንም ሞትን ገሎ የሚነሳ፣ መቃብርን ባዶ የሚያደርግ፣ የሰይጣንን ስልጣን መና የሚያደርግ፣ ዙፋኑን የሚሰብር እርሱ ነበረ። ስለዚህ እኛ ሁላችንም የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ኢየሱስ ስለኛ ኃጢአት አደረገው አለው።
በእንጨት የሚሰቀል የተረገመ ነው ተብሎ ተጽፎ ነበር። ክርስቶስ ግን ስለኛ እርግማን በመሆን እኛ ልንሰራው የሚገባንን፣ እኛ ልናደርገው የሚገባንን እርሱ ገና ደካሞች ሳለን ስለኛ ስለ ኃጢአተኞች ሞተ። ስለዚህ አንተ የምትሰራውን፣ አንተ አደርገዋለሁ አከናውናለሁ ብለህ በልብህ የምትናፍቀውን የምትጓጓውን ነገር፣ ነገር ግን አልሳካልህ ያለውን ነገር፣ እየተበላሸብህ ግራ የተጋባኸውን ነገር እርሱ ሊያስተካክልልህ መጥቷል። ስለዚህ እርሱ እርቃኑን የቆመው፣ ሰዎች ነጩ ስጋ እስኪታይ ስጋውን እየተለተሉ የደበደቡት፣ ደሙ እንደ ጎርፍ እስኪፈስ ድረስ ዋጋ የከፈለው፣ የእሾህ አክሊል የደፋው፣ ያንን ተራራ መስቀል ተሸክሞ የወጣው፣ በደም የታጠበው፣ ያ የጅራፍ ናዳ የወረደበት ስለ አንተና በዙሪያህም ስላሉ ሰዎች ነው። ኃጢአትን የሚሰራ የኃጢአት ዋጋው ምንድን ነው? ንገሩኝ፣ ምንድን ነው? ሞት ነው። አንተ ልትከፍለው የማትችለውን ሞት ብትሞት ሞተህ ትቀራለህ። እርሱ ግን ቢሞት ሞትን ድል አድርጎ ይነሳል። ክብር ለእሱ ይሁን። ስለዚህ እርሱ ስለ አንተ ሞቷል። እርሱ ስለ አንተ ተሰቅሏል። እርሱ አንተ ልትከፍለው ያለህን ዋጋ ሁሉ ከፍሏል። አሁን እግዚአብሔር አንተን በዛ ኃጢአት አይጠይቅህም። አሁን በዛ ወንጀል ውስጥ አይጠይቅህም። በዛ ሞት ውስጥ አንተ አትጠየቅም። ያንተን ጥያቄ፣ ያንተን ዋጋ፣ አንተ ልትከፍለው ያለህን ነገር ሁሉ እሱ ከፍሎታል። ስለዚህ የተከፈለልህን ስራ አንተ እመን አለው። የተከፈለልህን ስራ አንተ በእምነት ባለህበት ስፍራ ሁሉ ሆነ ልብህን ከፍተህ ሕሊናህን ንጹሕ አድርገህ እርሱ የኔ አዳኝ ነው፣ የኔ ቤዛ ነው፣ እርሱ እኔን ዋጅቶኛል፣ የኔን ስራ ሰርቷል ብለህ እመን። እርሱ የኔን ስራ አከናውኗል ብለህ ተቀበል። የዛን ሰዓት አንተ ትድናለህ አለው። ይህንን ነገር ከተናገረ በኋላ በመጨረሻ በእርሱ የሚያምኑትን በስሙ አለው የኃጢአት ስርየት እንደሚሰጥ ነቢያት መስክረውለታል ሲለው ቆርኔሌዎስ ልቡን ወከክ ካደረገና እጁን ዘርግቶ ቃሉን ወደ ልቡ እንደላከ ደግሞም በእምነት መሰረት ላይ እንደቆመ የእግዚአብሔር መንፈስ ወደ ቆርኔሌዎስ መጣ። ክብር ለእርሱ ይሁን። እንዳልጠመቅስ የሚከለክለኝ ማን ነው? ስለዚህ ከኢየሱስ ክርስቶስ ጋር እሞታለሁ፣ ከእርሱ ጋርም እነሳለሁ፣ ከእርሱ ጋርም ደግሞ በአብ ቀኝ እቀመጣለሁ። ሕይወቴ የሆነ ኢየሱስ ሲገለጥ እኔም አብሬ እገለጣለሁ ብሎ መሰከረ። በዛን ሰዓት ቆርኔሌዎስ ዳነ። ክብር ለሱ ይሁን። የኃጢአት በሽተኛ የሆነ፣ የሞት በሽተኛ የሆነው፣ በሰይጣን የታሰረው፣ በሚያጓጓው ልብን በሚሰርቅ በዓለም የተያዘው ቆርኔሌዎስ የእግዚአብሔርን ቃል በመስማት፣ የእግዚአብሔርን ቃል በማድመጥ፣ በክርስቶስ የተሰራውን ስራ በመቀበል እርሱ ልቡ አረፈችለት፣ ከአንገቱም ቀና ቀና አለ። አሁን ስለ ዳነ መጾም ይጀምራል። አሁን ስለ ዳነ መጸለይ ይጀምራል። አሁን ስለ ዳነ ቆርኔሌዎስ እጅግ አድርጎ ምጽዋትን መስጠት ይጀምራል። አሁን ስለ ዳነ ዕለት ዕለት መጸለይ ይችላል። አሁን የማን ልጅ ሆነ? የእግዚአብሔር ልጅ። ሰው ሳይድን ሊጸልይ ይችላል። ሰው ሳይድን ሊጾም ይችላል። ሰው ሳይድን ብዙ መልካም ትሩፋቶችን ሊያደርግ ይችላል። ነገር ግን እግዚአብሔር የሚቀበለው፣ እግዚአብሔር የሚደሰትበት፣ የሚረካበት ከዳኑ ልጆች የሚሰዋለትን ምስጋና ነው። ክብር ለሱ ይሁን። ስለዚህ እኔና እናንተ ስለ ዳንን እንጸልያለን፣ ስለ ዳንን እንጾማለን፣ ስለ ዳንን እግዚአብሔርን እናመልካለን። ስለ ዳንን ለእግዚአብሔር ምስጋና እንሰዋለን። ስለ ዳንን እግዚአብሔርን ከፍ ከፍ እናደርጋለን። በመዳናችን ውስጥ ጸንተን እንድንኖር እግዚአብሔር ይርዳን። መዳናችንን እንድንጠብቅ ያዳነንን ጌታ ከልባችን በመውደድ ዓይኖቻችን እርሱን እያዩ ዘመናችንን እንድንቋጭ እግዚአብሔር ያግዘን። ቃሉን የላከ ያጽናናን፣ ልባችንን የደገፈ ዛሬን ከኛ ጋር የቆመ አምላክ ስሙ የተመሰገነ ይሁን። የድንግል ጸሎት የቅዱሳኑ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ምድራችንን አጥለቅልቋል። የእሱ ምሕረት ኃይል ሆኖት ስንቱ ከሞት አመልጧል። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት እያመመ አባቱን እየጠራ አይቻለው እንዲረዱት ሲራራ። የጨለመው እየነጋ የተሻለ ቀን ይመጣል። በፍቅሩ ጦር ሳይወጋ ማን ከሞት ፊት ያመልጣል? ያን ክፉ ቀን በድል አልፈን እንደ ዋርካ የሰፋነው ሞትን ሁሉ በሚከድን በሞተልን በኢየሱስ ነው። ጌታ ኢየሱስ ይቅር ባይ ነው ፍቅር፣ ምሕረት ከቦት በሰማያት ሲኖር እያመመው አባቱን እየጠራ አይቻለው እንዲረዱት ሲራራ።
Super Double T General Trading ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው rubber ኦች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። Super Double T General Trading ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ Super Double T General Trading ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር Super Double T General Trading።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ